ማን የላከልህ?
የጠየቅኩህን ብቻ መልስልኝ። የምን ፎቶ ነው?
ካሜራ ገጥሜ ባልከታተልሽ ጉድ ሰርተሽኝ ነበር።
የሞተን ሰው ድጋሜ ብገል ፍርዱ ያው ነው አይደል?
እሺ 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 እነግርሃለሁ።
ሌላኛው ትከሻህን ሳልደግምልህ ተናገር።
እሺ አልኩህ እኮ እነግርሃለሁ።
ተናገር። ምን ልታደርጉ ነው የገባችሁት? የማን ቤት ነው?
የአቶ ኃይሉ ቤት ነው።
አቶ ኃይሉ?
አዎ።
ምን ታደርጋላችሁ እዛ?
አቶ ኃይሉ የቶማስን እናት ይዟቸዋል።
ምን?
እናቴ ይህንን ስታቅ በአቶ ኃይሉ ቤት የቶማስን እናት መግደል በአንድ ድንጋይ ሁለት ወፍ ነው ብላ ነበር።
እማዬ የሺ ልትገላን ነበር እያልከኝ ነው?
ገዳይ አይደለችም ብለህ ነው እንዴ የምታስበው?
እማዬ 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 ምን እያደረግሽ ነው? ቆይ ቆይ፣ አሁንም የሺ እዛው ናት?
አዎ።
የሺን ከዛ ቤት እንዳስወጣት ትረዳኛለህ?
ከበፊቱ የበለጠ ጥበቃ እየተደረገላት ነው።
ምርጫ ሰጥቼሃለሁ። ወይ ትረዳኛለህ፣ አሊያም መቀመቅ እከትሃለሁ። የእናቴ ልጅ መሆኔን አትርሳ። በህይወት መቆየት የምትፈልግ ከሆነ ብቻ ዛሬ ማታ ጊዜ እሰጥሃለሁ።
ኧረ እባክህ መርዳት ትላለህ እንዴ? ከነእናትህ ገደል ግቡ። የአቶ ኃይሉን ኃይለኝነት ስለማላቅ ነው እንደዚህ አይነት ነገር ውስጥ የገባሁት።
ይህ ስምምነት ከጠዋቱ 2 ሰዓት በኋላ አይቆይም። እደውልልሃለሁ።
እባክህ አታስፈራረኝ።
Hello።
Hello ቢጥሹ፣ የት ነሽ?
ደህና ነኝ ሮቢ፣ ደህና ነህ?
ደህና ነኝ። የት ነሽ? በምልክልሽ አድራሻ ቀጥታ ወደ እኔ ነይ።
በጣም ተጨናነቅን እኮ፣ የት ነህ?
ዝም ብለሽ ነይ። መምጣትሽን ግን ለቃልም ሆነ ለማንም ሳትናገሪ ነይ። አደራ። ግራ ቀኝሽን እየተመለከትሽ ነይ። ፍሪ። ደህና ለመሆን መፍራት አለብሽ።
ሮቢ እያስፈራራኝ እኮ ነው።
እባክሽ ቢጥሹ፣ ለእኔ ስትይ ራስሽን ጠብቂ።
እሺ።
እሺ፣ አፍጥኝ።
እዚህ ምን ትሰራለህ? አትደውልም እንዴ?
ስልክስ?
ወይ ቻርጅ ዘግቶ እኮ ቻርጅ እያደረኩ ነው።
ስልክህን እያልኩ ነው።
እሺ።
ስልክህን እንዳይዘጋ ብዬ ስንት ነው የነገርኩህ?
እና ቻርጅ ሲዘጋ ምን ላድርገው?
ሮቤል የት ነው?
አላውቅም።
ብር የምትቀበለው እንድታቅ መሰለኝ።
ከ2 ቀን በፊት እህቱን እየጎተተ ሲገባ አይቼ እኔም ወደ ቤት ዝም ብዬ ገባሁ። በነጋታው ጠዋት ሄጄ ቤት ሳይ ከቤት አይወጡም። ከዛ ምንድን ነው ብዬ ሄጄ ሳይ መኪናዋ የለች። እንደዛ ነው።
2 ቀን ሙሉ የት እንዳለ አታውቅም። ለእኔም አልደወልክም። ይኸውልህ እየሰማኝ ነው። የገባበት ገብተህ አግኝተው እንድታሳውቅ።
ምንም።
ያብስራ ምን ነው? በሰላም ነው?
ከሜሉ ጋር እኮ ተኮራርፈን ደብሮኛል።
ለምን?
አለ አይደል አንዳንድ ነገሮች አላግባቡኝ፣ ለዛ ነው።
ትወዳታለህ?
በጣም አባ፣ ህይወቴ ናት። እሷ ስትስቅልኝ እድሜ ይጨምራል፣ ስታኮርፈኝ ደግሞ ሁሉም ነገር ይጨልምብኛል። አባ በቃ ሁሉም ነገር ተቆጣጥራኛለች።
ታዲያ ምን እየጠበክ ነው?
ማለት
ሄደህ አለመግባባታችሁን ፍቷ። ይኸውልህ ያብስራ፣ ምን መሰለህ፣ ትንሽ ንፋስ እያደገች እያደገች ስትመጣ የዛፍን ስር የመንቀል አቅም አላት። ስለዚህ እናንተም ችግራችሁን ከስሩ ካልቀጫችሁት በኋላ ላይ ከባድ ነው የሚሆንባችሁ። ተነስ ሂድ።
ያበላሸሁትን እስከማስብ ነው እንጂ አኩርፊያት እንኳን ለመቅረት አይደለም።
ሮቢ እባክህ አንሳው፣ እባክህ አንሳልኝ። ሜሎ አንቺ ምን አገባሽ? ሂጂና የሚጠጣ ነገር አምጪ።
ሮቢ የማን ቤት ነው?
አስረዳሻለሁ የኔ ውድ። ሚጥሽ ይቅርታ፣ ስሜታዊ ሆኜ በጥፊ መታሁሽ።
እኔም ይቅርታ፣ እንደዛ ልልህ ፈልጌ አልነበረም። ሮቢ፣ አንተን እንኳን ልናገር ቀና ብዬ እንኳን ማየት አይገባኝም ነበር። ጥፊው ይገባኛል። በጣም ይቅርታ። ከቶማስ ጋር ምንም አይነት ግንኙነት የለንም። ያየኸው ለምን እንደተፈጠረ አስረዳሃለሁ።
እሺ ታስረጅኛለሽ?
ቤተሰቦቻችን ናቸው።
አዎ።
እስከ ዛሬ እኮ አሳይተኝ አታውቅም ነበር። አሳየኝ ስልህም እሺ ብላ አሳይተኝ አታውቅም።
ያኔ ወቅቱ አልነበረም። አሁን ግን ጊዜው ደርሷል። ይህ ቤት የኛ ቤት ነው። አንቺ የተወለድሽበት፣ እኔ የቦረቅኩበት፣ ዳዴ ያልኩበት። የ16 ዓመት ልጅ ይህን ያክል ህይወት ያያል ባትይም በጣም የሚገርመው የደስታና የፍቅር ህይወት ያሳለፍኩበት ቤት ነው። ምን ዋጋ አለው? የእኔም ልጅነት ያበቃው እዚህ ነው።
በላይ ፈርም፣ አለበለዚያ ሚስትህ አይነ እያየ ነው የምትሞተው። በላይ ትፈርማለህ አትፈርምም?
እሺ እፈርማለሁ፣ ግን እባክህ ልቀቃት።
ኡፍ አታድክመኝ። ንብረትህን አዙርልኝና ልልቀቅልህ።
ልጆቼስ? ኃይሉ፣ ስንት ዓመት እኮ የለፋሁት ለእነሱ ስል ነው። ባዶ እጃቸውን ላስቀራቸው?
አታድክመኝ። ንብረትህን አዙርልኝና ልልቀቅልህ።
ወይኔ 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 ወይኔ።
የማትፈርም ከሆነ ልጆችን አንድ ባንድ ነው የምለቅምልህ።
በላይ በላይ፣ እባክህ ፈርምለት። ልጆቹ ከገንዘብ ይልቅ አንተ ነው የምታስፈልጋቸው።
ፈርምለት እባክህ።
እመቤትን ብሰማት ጥሩ ነው። ጊዜ የለኝም። እመቤትን ስማትና ንብረትህን አስተላልፍልኝ።
እንዴት ታደርጋለህ? በእመቤት እጅ በልተህ ለብር ብለህ እንደዚህ ታደርጋለህ?
አሁን አሪፍ ነው። ፈርም። ከፈረመ በቂ ነው አይደል? ሁሌ ማውራት ትወዳለህ።
እማ፣ አባ፣ አባ ተነስ፣ አባ፣ እማ። ምን?
አይኔ እያየ ነው እናትና አባት የተገደሉት። ለአንቺ ስል ግን የግድ መበርታት ነበረብኝ።
ምን?
ቤተሰባችንና ንብረታችንን የነጠቁት የቃል አባት አቶ ኃይሉ ናቸው።
ቃል ታውቃለች?
አታውቅም።
አታረገውም።
ያገባኋት አባቷ የወሰዱብንን ንብረት ለማስመለስ ነው። እሱን ደግሞ አሳክቼዋለሁ።
ቃል ምን ባጠፋች? እንዴት እንደምትወድ እያወቅህ እንዴት እንደዚህ ታደርጋለህ? ደግሞ ያላንተ ማን አላት ሮቢ?
ከቃል ጋር ያለኝ ነገር አብቅቷል።
ትክክለኛውን ነገር በተሳሳተ መንገድ ማድረግ ትክክለኝነት አይደለም።
ምን ነው ማላረገው ቢጥሾ፣ እኔ የኖርኩት ለዓላማ ነው።
እኔ ሳልሆን አንተ ነው ያልገባህ።
አንቺን ጥሩ ቦታ ማድረስ፣ ንብረታችንን ማስመለስ፣ ሁሉም ነገር ደግሞ ተሳክቷል።
በጭራሽ አልገባህ። የራስን ቁስል ለማከም ሌሎችን ማድማት ተገቢነት አይደለም።
ማድረግ ነበረብኝ። ትክክለኛ ነገር ነው ያደረግኩት።
ስማኝ ሮቢ፣ ማንኛውም ሴት ጋብቻ ድረስ የዘለቀ ክህደት አይገባትም። እኔም እኮ ሴት ነኝ ያውቀዋለሁ።
አባቷ እኮ ነው ሁሉን ነገር ያደረገው፣ ቤተሰባችንን የነጠቀን። ያልኩሽ ነገር አልገባሽም?
በተለይ ቃል፣ እኔ እንጃ ሮቢ፣ እንዴት እንዳሰብከው እንኳን ሊገባኝ አልቻለም።
በደንብ ገብቶኛል።
እሺ አትወዳትም?
ልጅ አይደለሁም ብለሻል። ልጅ መሆን አቁሚ። ከዚህ በኋላ ቃል የምትባል ሴት እኔም አንቺም ህይወት ውስጥ የለችም።
የጠየኩህን መልስልኝ ሮቢ፣ አትወዳትም?
ሚጥሾ፣
በበቀል መንገድ የምታምን ደካማ ሰው አትመስለኝም ነበር።
አዎ ለንብረት ብዬ ነው ያገባኋት። አዎ
እኔ አንተን አይደለሁም። ያንተን ስራ እኔ ላይ ለማንጸባረቅ አትሞክር።
የምታየው እንዳቋቋምሽ ነው። አንቺ እኔ ትከሻ ላይ ቆመሽ የተራራውን ጫፍ ስላየሽ፣ እኔ ከተራራው ስር ስላለው የምናየው ነገር ይለያያል። እኔ ማየውን ልታያች ለአንቺ ብዬ እንደሆነ ግን እወቂ።
በጭራሽ አልገባህም።
ጥሻ አይገባሽም። እኔ አንቺን ለማኖር፣ ለማብላት፣ ለማልበስ የከፈልኩት ዋጋ አይገባሽም።
ይገባኛል፣ ብዙ ሆነህልኛል። ያ ግን ቃልን ለመጉዳት መብት አይሰጠንም። በእሱ የተሰበረ ልብ እኛን መጠገን እኛን ማኖር አትችልም።
ቢጥሹ ለዚህ ቀን ብዙ ደክሜያለሁ። እባክሽን የከፈልኩልሽን የህይወት ግብር እስቲ በደስታ እንግለጸው።
አውቃለሁ እኮ ወንድሜ ብዙ ሆነህልኛል። ያ ግን ቃልን ለመጉዳት በቂ ምክንያት አይሆነንም። ደግሞ በሱ የተሰበረ ልብ እኛ ደስተኞች መሆን አንችልም ወንድሜ። በጣም ይቅርታ፣ አዝናለሁ ወንድሜ።
ቢጥሹ
እንዴት ነሽ ነፂ?
ሰላም ነው?
አለን።
አለን።
ቃል የለችም እንዴ?
ቃል ቢሮ ናት፣ ግን ምን ማድረግ እንዳለብኝ ግራ በገባኝ ሰዓት ነው የመጣው።
ምን ነው? ምን ሆነች?
ይኸው ከጠዋት ጀምሮ ቢሮዋን ዘግታ እየጠጣች ነው።
ይሄ ልጅ የት ሄዶ ነው?
ፍቅረኛውን ሊያገኝ ነው። ምን ነው?
ከፍቅረኛው ጋር አልተለያዩም እንዴ?
ለምን ይለያያሉ?
አልተለያዩም ወይ?
ምን ነካሽ? እንደሚያገባ እኮ ነግሮናል። እርግጠኛ ያልሆንበትን ሴት ለእኛ ይነግረናል።
እንደዛ ነው። እንግዲያውስ ምርጫውን መርጧል ማለት ነው።
የምን ምርጫ?
እሱ ያውቃል።
ባለፈው አጣልቼ በዛ ጠፋሁ። ባሌ ጠፍቶብኝ።
ደህና ነሽ?
በጣም ደህና ነኝ።
ሜሉስ?
እሷም ጥላ ጠፋች።
ወደ ቤት ላድርስሽ?
ወደ ቤት መሄድ አልፈልግም። ምን ቀረኝ ብሄዳለሁ። ባዶ ቤት እኮ ነው። ብቻዬን ቀርቼ እናቴ ወልዳኝ ሳታውቀኝ ቃል በሏት ብላ ብቻ ጥላኝ ጠፋች። አባቴ መኖሩን እንደማይጠቅመኝ ራሱ በገዛ ፈቃዱ እሱ ጥሎኝ ጠፋ። አንድ ቀን ምን ሆንሽ? እንዴት ነሽ? ምን ያስፈልግሻል ብሎ ጠይቆኝ አያውቅም።
ሜሉስ?
እኔ እንጃ። እሷም ወንድሟም ጥለው ሄደዋል።
ማለት?
አላውቅም። ደስታም ቦጋለ ከህይወቴ። ሮቢ ድንገት ወደ ህይወቴ ገባ። በጣም ደስተኛ ሆንኩ። የሮቢ መምጣት ሜሉን ወደ ህይወቴ ይዞት መጣ። በጣም በጣም ደስተኛ ሆንኩ። ግን እንደለመዱት ብቻዬን ጥለው ሄዱ። ዘባረቅኩ ባህሪ በማያገባ ነገር ይሄንንም ያንንም ያልኩ ግራ ገባው።
ችግር የለም። ሜሉስ?
እሷም ጥላ ጠፋች። እሱ እንኳን ብሎ
በቃ እሺ፣ ተነሽ።
ቤት አልሄድም። ብቻዬን በጣም ነው የምፈራው።
ችግር የለም። እዚህ ታድሪያለሽ።
ቶማስ ተነስ፣ እራትህን ብላ።
በቃ ውጣ።
ዛሬ ምንም ብታደርገኝ ይሄን ሳላበላ ከዚህ ክፍል አልወጣም። ተነስ።
ምን እያደረክ ነው?
መልሱን ራስህ ፈልግ።
የምን መልስ?
እናቴ የጠፋችበትን ምክንያት አግኝተህ ራሷን ጠይቃት።
እናቴ ያለችበትን ባውቅ አይደለም 15 ዓመት 15 ሰከንድ የምጠብቅ ይመስላል?
ጠንክር፣ በርታ፣ ትንሽ ነው የቀረ፣ ቆፍር።
የምታውቀው ነገር አለ እንዴ?
እሱማ የለም። በቃ ያ ሁሉ ልፋት ስለሚያሳዝነኝ ነው። በቃ ተነስና ጠንክር። ከዛ እናትህን ፈልጋት አግኛት።
ምንም ጥቅም የለው።
አለው፣ ጥቅም አለው ቶማስ። እንደተባለው ከወንድ ጋር ጠፍታ ከሆነ ካለሷ መቆምን አግኝታ አሳያት፣ አሳፍራት። በተቃራኒው ከሆነ ደግሞ ጥንካሬ እንዲያጠነክር አርጋት።
ቆይ ግን ለምንድን ነው የዚህን ያክል እየገፋ ልትረዳኝ የምትሞክረው?
ላታምነኝ ትችላለህ፣ ግን አሁን ያለህበትን ሁኔታ እረዳዋለሁ። የሚወዱትን ሰው ማጣት በጣም ያማል።
ስለ አባትህ ነው?
አዎ፣ እንደዛ መሳሳለት አባቴ በሕይወት የለም፣ አፈር ቀምሷል። ያንተ ግን እያለች ነው ያጣሃት። በዛ ላይ ደግሞ አባት እንደነጠቀብህም እንደምታስብ አውቃለሁ። ለዛ ነው ወንድም ለሆነ እየሞከርኩ ያለሁት።
ቅዱስ ጥሩ ሰው ነው።
በልበል አሁን ተነስና ብላ።
ለአንተ ስል እበላለሁ።
ተነስ፣ ያው እመለሳለሁ ካልበላ።
አባዬ ሁሉን ነገር በድል አሳካ። ዋጋ አለው። ቃል የለችም። ቃል የኔ ፍቅር፣ ፍቅር የኔ ህይወት። አንዱን ድል ስታረጊ አንድ ሽንፈት አለ። ሚስቴ አይነሳም።
ቆይ አቶ ኃይሉ ቤት ስንት ሰው ያለ ይመስላል?
አራት ሰው መሰለኝ። ሲፈልጉ ያመሻሉ፣ ሲፈልጉ በቀን ገብተው በዛው ይቀራሉ።
የሺን ከዚህ ቤት ማስወጣት አለብን።
እሱ አደጋ ነው።
ግድ አይሰጠኝም።
ህይወቴን ቁማር ያስያዝኩት አንተ ግድ እንዲሰጥ አይደለም። ሴትዮዋን ማትረፍ ከሆነ አላማ ትንሽ እስኪዘናጉ እንጠብቅ። ግድ የለህም። እናትህ ተጣድፋ ነው ሀሳቡ ያልተሳካላት። የአንተ ደግሞ ይዞ መውጣት ስለሆነ ትንሽ ብንረጋጋ።
አዎ። እና እንዴት ነሽ? እኔ ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ። ተጠፋፋን እኮ። አዎ በቃ እሺ፣ እንገናኛለን። እደውልልሻለሁ። እሺ፣ እደውልልሻለሁ የኔ ቆንጆ። እሺ፣ እንዴት ነህ?
ሰላም ነው አለሁ። ማንም የለም እንዴ?
አላዛር እኮ አሁን ቢሮ ደርሼ መጣሁ ብሎ ወጣ። አላገኘሁም እንዴ?
አይ ስራ አልገባውም ዛሬ።
ለምን?
ምግብ የለም፣ ርቦኛል።
ውይ የኔ ጌታ፣ እኔን ቆይ ላምጣልህ። ብዙ ብዙ
አውቄዋለሁ። አይ እማዬ፣
ብዙ ፈጠን ፈጠን አድርገሽ አምጪለት። ቆይ ትንሽ ወጡ ሞቅ ይበል ብዬ ነው። እንካ ይህችን ጠጣ እስከዛ ድረስ።
ምንድን ነው?
ምን እያደረክ ነው አንተ? ስልኬን ያለ ፈቃዴ ስልኬን ትነካለህ እንዴ?
ኃይሉ ምንሽ ነው?
ተረጋጋ፣ አስረዳሃለሁ እያልኩ ነው።
አታደርጊው።
አስረዳሃለሁ። ተረጋጋ እያልኩ ነው። አትጩህብኝ።
እማዬ አታደርጊው። ይሄ ሁሉ ኃጢአትሽ ላይ ውስልትና አትጨምሪበት።
አትጩህ እያልኩ ነው። አትጩህብኝ።
አታደርጊው።
እንዴ እንዴት ነው የሚያደርገው? ባላንጣ የመጣች ብዬ ልጨነቅ ወይስ እሱን ሽሩር ልበለው ይዤ? እንዴ!
አገኘኸው?
አላገኘሁትም።
እና ምን ነው የምጠብቀው? እህቱን አምጣልኝ አላልኩም እንዴ?
የትም አይሄድም ብዬ እኮ ነው።
ማን እሱን ከተደበቀበት ይፈልጋል? ራሱ መምጣት እየቻለ።
እሺ፣ ዛሬው ነው ማመጣት።
ፍጠን።
እሺ።
ወይ እንዴት እንዴት ታደርጊያለሽ?
እና ልፋቴ መና ሆኖ ሲቀር ዝም ማለት ነበረብኝ?
እስቲ የልጁን ህይወት በማበላሸት ምን ትጠቀሚያለሽ?
አንተ ሰውዬ ሜዳ ላይ በትኖ ሲሄድ ሲያገባ ዝም ማለት ነበረብኝ?
ምንድን ነው? ምን ሆናችሁ?
አይ ሰላም ነው።
ጎሽ እንኳን መጣ። እውነቱ ይነገረው። ዝም ማለት እኔ ጨነቀኝ።
የምን እውነት?
ዝም ብላ ነው። ገነት በቃሽ።
ለምንድን ነው የሚበቃኝ? በማን ሆነና ነው ቤት የሚበጠበጠው?
ገነት
ምንድን ነው?
ቤታችን በባንክ ዕዳ ተይዟል።
ትርሲት
ምን? ለምን?
አንተ ወደ ውጭ የሄድክበት ብር ቤቱ ተይዞ የተገኘ ብር ነው።
ምንድን ነው አባ? ምን እያለች ነው?
አንተ ተለውጠ ትለውጠናለህ ብለን ነበር ተበድረን የላክንህ። አንተ መተህ ላገባ ነው ትላለህ።
አባ መልስልኝ እንጂ።
ይቅርታ ልጄ።
ምንድን ነው?
አልገባኝም። የምን ይቅርታ ነው?
እድሜ ልክ ስታጠራቅመው የነበረውን ገንዘብ እኔ በቃ ባለማወቅ ገንዘቡን አጠፋሁት። አሁን ድንገት ሳልዘጋጅ አንተ ልሄድ ነው ስትለኝ ምን አማራጭ አለኝ? የግድ ያለኝ አማራጭ ቤቱን በባንክ ማስያዝ ብቻ ነው እና በዛ በባንክ ብድር ነው አንተን ወደ ውጭ ላኩ።
ምን?
ይኸውልህ የልጅነት ህልምህን መንጠቅ ስላልፈለኩኝ ነው። አንተ ይህንን ገንዘብ ለማጠራቀም ያየኸውን መከራ እኔ ስለማውቅ ነው። ያንን ደግሞ በወቅቱ መመለስ ስለማልችል ነው ይህን ያደረኩት።
ምንድን ነው የምታወሩት?
ብሩ የሱ ነበር፣ ግን ከማይሆኑ ሰዎች ጋር ተዋውዬ ገንዘቤ እንዳለ ብክንክን አድርገው አጠፋፉት። ምን አማራጭ አለኝ? እሱ ሊሄድ ሲል ያለኝ አማራጭ ቤቱን በባንክ አስይዤ እሱን መላክ ብቻ ነው። ይሄው ነው እንግዲህ።
ምን?
እና ይህ ቤት በእኔ ምክንያት ዕዳ አለበት እያላችሁ ነው?
ያውም ከ2 ወር በኋላ የሚወረስ። ይቅር በለኝ ልጄ፣ እያወቅክ የተውከኝ መስሎኝ ነው ሜላትን የተናገርኳት።
ምንድን ነው ያልሽው?
ከአጠገብህ እንድትርቅ ነግሬያት ነው የተወችህ።
የት ነሽ? ሜላት፣ ቶማስ በሁለት ሴቶች መሃል የሺ ሜላት።
ቶማስ ሰላም ነው? ቶማስ፣ ከማርታ ጋር ልንለያይ ነው።
ለምን?
በጣም ዘግይቼ ነው ያወቅኩት።
ምን እንድልህ ነው የፈለግከው?
ምን ትላለህ?
በዚህ ሰዓት የማርታ ጉዳይ የሚያሳስበኝ ይመስልሃል?
አላውቅም፣ ግን የምትደሰት መስሎኝ ነበር።
አባዬ ማረፍ ፈልጋለሁ። በኋላ እናወራለን።
የተፈጠረ ነገር አለ? ምን ሆነሃል? ይህ ፎቶ ምን ይሰራል እዚህ?
አባ ለምን ታሰቃየኛለህ ቶማስ? እናትህን እርሳት፣ እኔም ልርሳት። ትንሽ ጊዜ ስጠኝ፣ ትንሽ ጊዜ እረፍ አሁን።
በጣም ይቅርታ።
ያንተ ጥፋት እኮ አይደለም።
ነው። ፍቅረኛ ያላትን ሴት መሳም አልነበረብኝም። በጣም እወድሻለሁ።
አቁም።
ለምን? አንቺም እንደኔ ልብሽን ማሳመን አቃተሽ?
ምንም የማሳምነው ልብ የለኝም።
ጓደኝነታችን መቼ መስመሩ እንዳለፈ አላውቅም፣ ግን አልፏል። እመኚ፣ የጊዜ ጉዳይ ነው እንጂ አንቺም ይሄ ስሜት ይሰማሻል።
ከረሳው ላስታውስ፣ ፍቅረኛ አለኝ።
ሜላት፣ አትራቂ። እድል ልትሰጪኝ ይገባል።
የምን እድል ቶማስ? እያልክ ያለው ነገር ግን ይገባሃል?
እሺ፣ አንድ ጥያቄ ልጠይቅሽ፣ ግን ከልብሽ ትመልሽልኛለሽ፣ ምንም ሳትዋሽ።
ምንድን ነው?
እሺ፣ አንቺ ጋር ምንም ስሜት የለም? ስሜቱ ያለው እኔ ጋር ብቻ ነው? ምርጫሽ እሱ ነው?
እወደዋለሁ ቶማስ። በእርግጥ ስላንተ ያለኝን ነገር አላውቅም፣ ግን እወደዋለሁ። ወደፊትም እወደዋለሁ። አዝናለሁ ቶማስ፣ አዝናለሁ።
ውድ ባለቤቴ መቃብርን በገዛች ቆፍረሃል። አሳይሃለሁ ማን እንደሚቀድም። ምንም ማድረግ አልችልም። ነካኝ። እኔ ደግሞ መቀደም አልወድም።